ሁለተኛው የኢትዮጵያ ፕሮጀክቶች አትሌቲክስ ሻምፒዮና የተለያዩ ውጤቶች ተመዝግበዋል። ሱሉልታ ከተማ ወደ ከፍተኛ ሊግ አድጓል። የሊጉ 22ኛ ሳምንት የዲሲፕሊን ውሳኔዎች ይፋ ሆኗል። ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከአሻም 7 የቀን 7 ሰዓት የስፖርት ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ሁለተኛው የኢትዮጵያ ፕሮጀክቶች አትሌቲክስ ሻምፒዮና የተለያዩ ውጤቶች ተመዝግበዋል። 400 ሜትር ሴት ከ18 ዓመት በታች ጽጌ የሽጥላ ከኦሮሚያ ክልል ስታሸንፍ፣ በ400 ሜትር ሴት ከ16 ዓመት በታች አያንቱ አብደታ ከኦሮሚያ ክልል አሸናፊ ስትሆን፣ በ400 ሜትር ወንድ ከ18 ዓመት በታች ወርሱሜ አብዲሳ ከሶማሌ ክልል አሸናፊ ሆኗል። በጦር ውርወራ ወንድ ከ16 ዓመት በታች ይስሐቅ ነገሪ ከኦሮሚያ 46.57 ሜትር በመወርወር አሸንፏል። 100 ሜትር ሴት ከ18 ዓመት በታች ሮሚ ቢቾ ከጋምቤላ 12.96 በመሮጥ አሸንፋለች። በ100 ሜትር ወንድ ከ18 ዓመት በታች ቢኒያም ፊሊጶስ ከሲዳማ ክልል 10.79 በመግባት ሲያሸንፍ፣ በ100 ሜትር ወንድ ከ16 ዓመት በታች ተስቲ ፍርሃድ ከሐረሪ ክልል 11.43 በመሮጥ አሸንፏል። በጦር ውርወራ ሴት ከ18 ዓመት በታች ማርታ ፋሪሶ ከሲዳማ ክልል 37.79 በመወርወር ስታሸንፍ፣ በስሉስ ዝላይ ወንድ ከ18 ዓመት በታች ቶፒ ክቦሶ ከጋምቤላ ክልል አሸንፏል። በ800 ሜትር ሴት ከ18 ዓመት በታች ኤደን ከተማ ከአዲስ አበባ ስታሸንፍ፣ በ800 ሜትር ወንድ ከ18 ዓመት በታች ዮሚፍ አበበ ከኦሮሚያ ክልል 1:50.51 በመሮጥ አሸንፏል። በ100 ሜትር ሴት ከ16 ዓመት በታች ጽዮን ደሱ ከአዲስ አበባ፣ 800 ሜትር ወንድ ከ16 ዓመት በታች ዋቢ ውጅራ ከማዕከላዊ ክልል አሸናፊ ሆኗል። ሱሉልታ ከተማ ወደ ከፍተኛ ሊግ አድጓል። ሱሉልታ ክፍለ ከተማ ወደ 2017 የኢትዮጵያ ከፍተኛ ሊግ ያደገው የመጀመሪያ ክለብ ሆኗል። በምድብ ለ የኢትዮጵያ አንደኛ ሊግ እየተወዳደረ የሚገኘው ሱሉልታ ክፍለ ከተማ ከ30 ጨዋታዎች 60 ነጥቦችን በመሰብሰብ የደረጃ ሰንጠረዡን በመምራት ላይ ሲሆን፣ ሶስተኛ ደረጃ ከሚገኘው አቃቂ ቃሊቲ ክፍለ ከተማ በ10 ነጥቦች መራቁን ተከትሎ ሶስት ጨዋታዎች እየቀረው ወደ 2017 የኢትዮጵያ ከፍተኛ ሊግ ማደጉን አረጋግጧል። ከ2016 የኢትዮጵያ ከፍተኛ ሊግ ከምድብ ሀ ሁለት፣ ከምድብ ለ ሁለት፣ በድምሩ አራት ቡድኖች ወደ ከፍተኛ ሊግ የሚያድጉም ይሆናል። የሊጉ 22ኛ ሳምንት የዲሲፕሊን ውሳኔዎች ይፋ ሆኗል። የኢትዮጵያ ፕሪሚየር ሊግ ውድድርና ስነ ስርዓት አመራር ኮሚቴ ሚያዝያ 16 2016 ዓ.ም ባደረገው ስብሰባ የዲሲፕሊን ውሳኔዎች ከመረመረ በኋላ ውሳኔዎችን አስተላልፏል። በሳምንቱ በተጫዋቾችና አሰልጣኞች ቡድን አባላት ላይ የተለያዩ የዲሲፕሊን ውሳኔዎች ተላልፏል። ወንድማገኝ ማዕረግ ከወልቂጤ ከተማ፣ ፍቅሩ አለማየሁ ከአዳማ ከተማ፣ መናፍ አወል ከፋሲል ከነማ፣ ቢኒያም ገነቱ ከወላይታ ዲቻና ዳንኤል ደምሴ ከወልቂጤ ከተማ በሳምንቱ ጨዋታ አምስተኛ የጨዋታ ቢጫ ካርድ በመመልከታቸው ለፈጸሙ ጥፋት በኢትዮጵያ እግር ኳስ ፌዴሬሽን ዲሲፕሊን መምሪያ መሰረት አንድ ጨዋታ እንዲታገዱና በተጨማሪ የገንዘብ ቅጣት 1500 ብር እንዲከፍሉ ተወስኗል። ፍቅረ ኢየሱስ ተክለ ብርሃን ከሲዳማ ቡና ሁለተኛ ቢጫ ካርድ የሚያሰጥ ጥፋት በመፈጸሙ በቀይ ካርድ ከጨዋታ ሜዳ የተወገደ ሲሆን፣ ለፈጸመው ጥፋት በኢትዮጵያ እግር ኳስ ፌዴሬሽን ዲሲፕሊን መምሪያ መሰረት አንድ ጨዋታ እንዲታገድ፣ አጥናፉ ታደሰ ከሻሸመኔ ከተማ ዳኛን አጸያፊ ስድብ በመሳደብ በቀይ ካርድ ከጨዋታ ሜዳ የተወገደ ሲሆን፣ የቡድን አመራሩ ለፈጸሙት ጥፋት በኢትዮጵያ ፕሪሚየር ሊግ የውድድር ደንብ መሰረት ሶስት ጨዋታ እንዲታገዱና በተጨማሪ 10 ሺህ ብር የገንዘብ ቅጣት እንዲከፍሉ ተወስኗል። ፋሪስ አለው ከወልቂጤ ከተማ ዳኛን አጸያፊ ስድብ በመሳደቡ በቀይ ካርድ ከጨዋታ ሜዳ የተወገደ ሲሆን፣ ለፈጸመው ጥፋት ሶስት ጨዋታ እንዲታገድና በተጨማሪ 3000 ብር እንዲከፍል ተወስኗል። ሞሰስ ኦዶ ከቅዱስ ጊዮርጊስ የውሃ ፕላስቲክ ወደ ተጋጣሚ ቡድን ተጫዋቾች መቀመጫ ስለመወርወሩና አጸያፊ ስድብ ስለመሳደቡ ሪፖርት የቀረበበት ሲሆን፣ ተጫዋቹ የውሃ ፕላስቲክ በመወርወሩ በኢትዮጵያ እግር ኳስ ፌዴሬሽን ዲሲፕሊን መምሪያ መሰረት የ25 ሺህ ብር የገንዘብ ቅጣት እንዲሁም አጸያፊ ስድብ በመሳደቡ ሶስት ጨዋታ እንዲታገድና 3000 ብር እንዲከፍል ተወስኗል። ግዛቸው ጌታቸው ከወላይታ ዲቻ ምክትል አሰልጣኝ የተጋጣሚ ቡድን ተጫዋቾች አስጸያፊ ስድብ ስለመሳደባቸው ሪፖርት ቀርቦባቸው ለፈጸሙት ጥፋት የስድስት ጨዋታና የ5,000 ብር የገንዘብ ቅጣት እንዲቀጡ ተወስኗል። ጊቲ ጋትኩት ከሲዳማ ቡና 10 ጨዋታዎች የቢጫ ማስጠንቀቂያ ካርድ የተመለከተ በመሆኑ ለፈጸመው ጥፋት ሁለት ጨዋታ እንዲታገድና በተጨማሪም የ2,000 ብር የገንዘብ ቅጣት እንዲከፍል ተወስኗል።
ክቡራትና ክቡራን ተመልካቾቻችን ለሰዓቱ የያዝናቸው የስፖርት ዜናዎችን ይመስሉ ነበር። እኔ በዚህ አበቃው።